የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ ወንደሰን ተገኝ ፈይሳ ነው። የተወለድኩት ኢሉባቦር በደሌ ነው። አባታችንም ያው በግብርና ነው የሚኖረው። አንዳንዴም ወደ ንግድ ዓለም ይሄዳል። መጠነኛ ኑሮ ነው የነበረን። ትምህርት ቤትም ገብቼ ነበረ፣ ግን እዛ አልተማርኩም። የአቅም ማነስ አባቴም ችግር ላይ ስለነበር ወንድሜም ያው ቤቱን ለቆ ሄደ። የኔ ታናሽ ነበር። እኔም ከዛ በኋላ ወደ ከተማ ገብቼ የራሴን ኑሮ በቃ ዝም ብዬ ሰው ተላላኪ ሆኜ እየኖርኩኝ እዛው ኢሉባቦር። እናቴም ደካማ ናት፣ አቅም የላትም። ያው የኑሮ ውድነት ወይ ኑሮ አነስተኛ ኑሮ ስለነበር እንጨት ምናምን እየፈለጠች ነበር የምንሸጠው እዛው ሀገር ላይ። እና ከዚህ ሁሉ አልኩኝ እኔ ወደ ከተማ ሄጄ ራሴን ኑሮ ተላልኬ ሆቴል ቤት አዲስ አበባ ለመምጣት በቃ የመጣሁትም ሹፌር ነበረች፣ የመሐንዲሶች ሹፌር አጋጣሚ እዛ አርፋ ነበር። ወደዚህ ወደ አዲስ አበባ አባቴንም እናቴንም አስፈቅዳ ይዛኝ መጣች። ወደ ኮከበ ጽባህ አካባቢ ቀበና ከፍተኛ 16 ቀበሌ 03 ነበር የሚባለው። የማታ የማታ ኮከበ ጽባህ እማራለሁ የመሰረተ ትምህርት። ከዛ ወደ 2 ዓመት እንደኖርኩኝ ከእሷም ጋር አልተስማማውም። ወደ ገጠር ገባሁ፣ ወደ ሰበታ። ከሰበታ ወደ ገጃ ባልጪ መድኃኔዓለም የሚባል አካባቢ ግብርና ገባሁ ሰው ቤት። 5 ዓመት እንደኖርኩኝ ወደ ሰበታ መጣሁ። ከሰበታ ወደ በ1975 ገባሁ። በ1976 ናሽናል ብሔራዊ ወታደር ሄድኩኝ፣ በኮሎኔል መንግስቱ ኃይለማርያም ዘመን ማለት ነው። እና መደቤ ደረሰኝ ወደ አስመራ ነው። አስመራ ለ6 ዓመት ኖርኩ። ከዛ ተመታው refer መጣሁኝ እዚህ አዲስ አበባ ጦር ኃይሎች እየታከምኩ ምን እያልኩ ክተት ጦር በሚጠራበት ሰዓት እኔ ይህን ያህል እንትን የለኝም፣ በጣም ጉዳት ስለደረሰብኝ ያው በራሴ ጊዜ ነው ካምቡን ለቅቄ ወጣሁ እና ወጣሁኝ። ፈረንሳይ ለጋ ሲሆን ከብት እርባታ ገባሁ። በቀን 40 ብር ነው፣ በወር 40 ብር ነው የሚከፈለኝ። ከዛ በ1981 እርሽ ማለት ያው እዛ ገብቼ እዛ እየሰራው 2 ዓመት እንደቆየው ከዛ ለቅቄ ደግሞ ሎተሪ ማዞር ጀመርኩኝ። የት እንትን ፒያሳ ሎተሪ ማዞር እንደጀመርኩኝ ትንሽ 1 ዓመት እንደኖርኩኝ የሆነች ሴት አገኘሁ። ከእሷ ጋር ትዳር መሰረትኩኝ። ከዛ ወደ ሽሮ ሜዳ ቤት ተከራይቼ እየኖርኩ እየኖርኩ እየኖርኩኝ አንዱ የኔ አይደለም ያው ያሳደግኩት ነው። 3 ልጅ ወለደችልኝ፣ 2 ሴት አንድ ወንድ። ከዛ በሆነ ነገር ተጣላን፣ ከሷ ተለየሁኝ በ98። የካ ሚካኤል ሸራ ወጥሬም በረንዳ ላይ አድሬ ያለው እየለመንኩኝ። ከዛም ቀጠልኩኝና እንደገና ወደ ቦሌ መድኃኔዓለም መጥቼ ሸራ ወጥሬ እየለመንኩ ኖሬ ያለሁ። ያ ህይወት ግን ጥሩም ስላልሆነ ሳየው በቃ ሰውንም ስለሚያበላሽ ወደ ቀን ስራ ገባው። ህንፃ ኮንስትራክሽን ውስጥ ኦፕሬተርም ሆኜ ሰርቻለሁ። የ mixer ምናምን ገጣሚ ማለት መካኒክም እሆናለሁ። አንዳንዴ ኮንስትራክሽን የሚሰራው እዛው በረንዳ እያደርኩ ነው ጎዳና ላይ፣ ግን የምመገበው ያው እዛ እንትን ድርጅት ውስጥ ነው። ቀለቤንም እዛው በደሞዝ በተቀበልን ሰዓት ስለሚከፍላቸው እዛው ይመግቡናል።
2000 ላይ ነው የተገናኘ ነው እኔና ባለቤቴ። የተገናኘንበት ምክንያት ልጄ ነው። ልጄ ታሞ እና ከብዶኛል ለማውራት፣ በጣም ጨንቆኝ ነበር። በዛን ሰዓት ልጄ ሊሞት ነበር እና ሐኪም ቤት ነው ልውሰድሽ ብሎ አሳከመልኝ። የግል ሆስፒታል እዛ ክሊኒክ ነበረ አሳክሞልኝ። ከዛ ጥሩ ሰው ነው ብቻ እኔ እንጃ እኔ ማውራት ይከብደኛል። ተሰቃይቼ ነው ልጄ። እግዚአብሔር ለሱም እንጀራ እድሜ ይስጠው። ባለቤቴ በጣም ነው እኔ የማመሰግነው በልጄ። ልጄ አባቱ ክዶት ነው ያለው ነበረ፣ ካደው አላቅም።
እስከ ማለት ደርሶ እሱ ነው አሳከመልኝ። ከዛን በቃ እየተቀራረብን እየተቀራረብን ብዙም 2 ዓመት ኖረናል። እንዲህ ምንም ሳንገናኝ ማለት አንድ ቤት ይመጣል ያድራል፣ ለልጄ ልብስ ይገዛለታል፣ ብዙ ነገር አድርጎልኛል። ከዛን እሱም ቄጠማ ይነግዳል፣ እኔም ሻይ እሸጣለሁ እያልን በጣም እንትን ስንል በቃ ለምን አብረን አንኖርም ማለት አብረን መኖር ጀመርን። አብረን ስንኖር እግዚአብሔር ይመስገን እየነገድም ልጆችም እኔም ወለድኩ። ሴት ልጅ ነበረችኝ መጀመሪያ፣ እሷ ሳር እያጨድኩም እዚህ ጨፌ ሳር አጭዳለሁ። ሞተችብኝ በሳምባ ምች መቷት። ሳር አዝዬ ሳር አጭዳለሁ። ሳር እያጨድኩኝ እየሸጥን ያቺ ልጅ ታማብኝ የአመት ከ4 ወር ልጅ ሞታብኛለች። መጨረሻ ላይ እችኛዋ ደግሞ አሁን የመጨረሻ 2004 የተወለደች ሴት አለች፣ የሞት ምትኬ። እሷን ከእሱ አሁን 3 ልጅ ነው የወለድኩት።
በዛ ከሷ ጋር ከተጋባ በኋላ ቤት ተከራይተን እንኖራለን። ከዛ ቤት ሰራው እኔ ራሴ ቤቱን አስፋፍቼ በስነ ስርዓት እየኖርኩ።
በመሀል ለልማት ተፈለገ፣ ቦታው ፈረሰ። ሲፈርስ ካርታ ውስጥ የላችሁም ተብለን 75,000 ብር ተሰጠን። ትንሹ ልጄን አራስ ነበርኩ፣ የ2 ወር አራስ ነበርኩኝ። ተነሳን። ያቺ 75,000 ብር በቃ እኔም ወገቤን ስለሚያመኝ እዚህ ግቢ ነው የገባሁት። እዚህ ግቢ ተከራይቼ ነው የገባሁት።
እሷም አንዳንዴ ጎመንም ቆስጣም ሰላጣም የተለያዩ ማነው ቄጠማም እየሸጠች እኔንም ታግዘኛለች። እኔም እየዞርኩኝ ቄጠማንም ቆስጣውንም ጎመኑንም አግዛታለሁ፣ እየሸጥኩኝ እኖራለሁ። እና እቺ ጋሪ እንግዲህ ይሄ ካለን በዚች ጋሪ ነው የምንተዳደረው። ሌላ ገቢ የለንም። የቤት ኪራይንም ቀለቡንም ለልጆችም ትምህርት ቤት አንዳንድ ነገር የሚያስፈልጋቸውን የምናደርገው በዚህ ኑሮ ነው።
ይሄ ትንሹ ታሞ ነበር፣ ሆስፒታል ተኝቶ ነበረ። ሳምባ እንትን ምች ብሎ በዚህ በቆሻሻው ሳምባ እንትን ብሎ ጥዬው ሄጄ እኔ ለፋሲካ ቄጠማ እየሸጥኩኝ ታሞ ነው የጠበቀኝ እና 15 ቀን ተኝቶ ነው የወጣው። ሆስፒታል የነበረኝን አካውንቴስ ብር ነበር የዛኔ የ75,000 ብሩ ነበረ። የዛኔ እየቀነስኩ እየቀነስኩ ነበር። ከዛም በኋላ ነው አሳከምኩኝ። የቤት ኪራይም በዛው እንትን ስል ከዛም በኋላ በቃ አቅም እያነሰኝ የመጣው ልጄ ከታመመ በኋላ ታሞ ነበር ልጄ በንጽህናም በምንም ጉለት። ዶክተሯም እንደዛ ነው ያለችኝ። አካባቢያችሁ ቆሻሻ ካለ ወንዝ ካለ ከወንዙ ራቂ አለችኝ። እኔ በአቅሜ ነው የምኖረው። ምክንያቱም ይሄ ቤት አንደኛ የልጆቼን ባህሪ ችሎ ነው የሚኖረው። 4 5 ልጅ ይዘህ ማንም አያከራይህም። ሁለተኛ ቤት ኪራይ ከየትም አምጥቼ 5,000 6,000 ብር የምከፍልበት እኔ አቅም የለኝም።
እነሱም በመሀል ታመሙብኝ። እነሱንም ሆስፒታል ማድረስ አለ ምን ማለት አለ። ያንን እንደምንም እግዚአብሔር ይመስገን ሁለተኛ አመቱንም በዛው በፈተና እኔ ራሴ ልጆቹንም እያስተዳደርኩ ምን እያልኩ አሳለፍኩኝ። በሶስተኛ አመት ላይ ደግሞ እሷም ብዙ ያው መስራት ስለማትችል አቅም ያው እሷም ትንሽ የጤና ችግር ስላለባት ልጁንም እያዘልኩ እኔ መስራት ጀመርኩ። እሱን በጀርባዬ ልጁን በጀርባዬ በጭንቅላቴ ቄጠማ እያዞርኩ እያዞርኩ ለ6 ወር ያህል ታገልኩኝ። ከዛ እግዚአብሔር ይስጠው ጋሪ የሰጠኝ ልጅ ድሮ ቤቴ ተከራይቶ ይኖር ነበረ። እዛ አለ አዘነልኝና ያንን ጋሪ ሰጠኝ። አንዳንዶቹም ሲያዩ ይረዱኛል። ቄጠማ ይዤ ሲዞር ምን ስል ልጁንም ሲያዩ ይረዱኛል። እግዚአብሔር ይስጣቸውና
ከመጀመሪያ ኑሯችን በጣም ተጎሳቁለን ነው የምንኖረው። ምክንያቱም እኔ የገዛኋቸውን እቃዎች ሁሉ ሽጬ ነው ልጆቼን እያበላሁት ያለሁት። በጣም ይከብዳል ኑሮ። ግን እግዚአብሔር ይመስገን በዚህ ደግሞ መንግስት ትንሽ አቃልሎናል። ዩኒፎርም፣ ደብተር፣ ቀለብ እሱ ነው የሚችልልን። እኔ እሱን ባረግ አልችልም ነበር በአሁኑ ሰዓት።
እኔ ለመስራት የምፈልገው ቦታ ተሰጥቶኝ አትክልቶችን ነገር ቄጠማዬንም ሳልተው ቦታ አንድ ላይ ቁጭ ብዬ ልጁንም ይዤ ከምንከራተት ቦታ ተሰጥቶኝ የአትክልት ጎመን፣ ሰላጣ፣ የተለያዩ ቲማቲም፣ ሽንኩርት ምናምን መሸጫ ቦታ ቢሰጠኝ እሱን ነው የምመኘው። ከዛ ባለፈው እግዚአብሔር ካለ እኔ ቤት ባገኝ እኔ ደስ ይለኛል። በተለይ ልጆችን እኔ ከእንግዲህ አሁን 60 ምናምን ዓመት ሞልቶኛል። አቅሜም እየደከመ ነው የሚሄደው።
እና እንደ ዞሬም እየሸጥኩኝ መኖር አልችልም። ጉልበትም ያነሰኝ ስለሆነ ማለት ነው። እና ቦታ ቤት ቢሰጠኝ እኔ ደስታውን አልችልም።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ዲኤምሲ ሪል ስቴት በቦሌ ጎ ቸርች ፊት ለፊት ቢሮውን በመክፈት ቅናሽ አድርጎ የሸጠ መሆኑን ሰምተዋል። የአሉሚኒየም formwork ቴክኖሎጂን በመጠቀም በነፋሻማው ለቡ መብራት ዘመናዊ የመኖሪያ መንደር በመገንባት ላይ ይገኛል። ከስቱዲዮ እስከ ባለ አራት መኝታ ቅድመ ክፍያ ከ280 ሺህ ብር ጀምሮ አሁን ይደውሉ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ ሌሎች ግን ማሽን ይላሉ። አንዳንዶች እንደገና ቴክኖሎጂ ይላሉ። እኛ ግን ዓለምን የሚያራምዳት ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ከመኖሪያ ቤትም በላይ የሆኑ የኑሮ ምርጫውንና ዘይቤውን የሚያንጸባርቁ የጥበብ ውጤቶች ናቸው። የሰው ልጅ ምን ይችላል፣ ምን ድረስ ይጠበባልን አሳይተናል። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ፣ የበረታ በጥበብ ይኖራል። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
በጣም አሳዛኝ ታሪክ ነው የአቶ ወንደሰንና የቤተሰባቸው ታሪክ። ለእኛና ለአቶ ወንደሰን መገናኛ የሆነን ደግሞ ከቅርብ ጊዜ ወዲህ አንዳንድ ወጣቶች አሉ ማህበራዊ ሚዲያን ለበጎ ዓላማ እየተጠቀሙ ያሉ። ምናልባትም መንገደኛ ትመስለኛለች፣ እግረኛ ወጣት ነች እና አቶ ወንደሰን ልጃቸውን በዝናብ ላስቲክ አልብሰው በሚሰሩበት ጋሪ እየገፉ ቄጤማ ሲሸጡ በዚህ ዝናብ ውስጥ ምን አይነት አባት ናቸው ብላ ልቧ ተነክታ እንደ ድንገት ነበረ በስልኳ የቀረጸችው። ከዛ በኋላ በማህበራዊ ድረገጾች በጣም ተሰራጭቶ ብዙ ሰዎች በጣም ልባቸው ተነክቶ እኛ ጋም ሊደርስ የቻለው ማለት ነው። አቶ ወንደሰን በጣም ጠንካራ፣ ቤተሰባቸውን የሚወዱ፣ በተለይ ደግሞ ለስራ ደከመኝ ሰለቸኝ ሳይሉ ካለባቸው ጉዳት ጋር እየታገሉ ቤተሰባቸውን በፍቅር በሰላም የሚያኖሩ አባት ናቸው።
በተለይ ደግሞ አቶ ወንደሰን ባለቤታቸው ከታመመች በኋላ ብዙውን ነገር ተሸክሞ ቤተሰቡን ለመደገፍ የሚያደርጉት ነገር በጣም ደስ የሚሉ አባት ናቸው። እንደ አባትም እንደ ባልም ከዛ ደግሞ እንደ ወንድም በቃ ይሄ የማይመስሉንን ነገሮች አሳይተውናል እና በጣም ክብር የሚገባቸው ቀና አባት ናቸው።
በአቶ ወንደሰን ውስጥ የምናየው ምንድን ነው? አንደኛ የአባትን ኃላፊነት፣ ሁለተኛ ደግሞ ትልቅ የሆነውን ስራ አይናቅም የሚባለውን የስራ ክቡርነትን በአንተ ውስጥ አይተናልና ይሄ ትልቅነት ነው፣ አርአያነትም ነው። እንደ አባትም ትልቅ አርአያነት ነው።
እንኳን ደህና መጣህ አቶ ወንደሰን።
እንኳን ደህና ቆያችሁ።
በጣም አምሮብሃል።
አዎ፣
እንዴት ነህ? የጤና ጉዳይ አሁን?
የጤናዬ ጉዳይ ክረምት ክረምት ላይ ነው ችግር የሚፈጥርብኝ።
በፊት በጦርነቱ ጊዜ በተመታኸው ነው?
በጦርነት ጊዜ ከአንዴ ሁለቴ ነው የተመታው።
መቼ ነው? ስንት ዓመተ ምህረት ይሆናል?
በ1980 ላይ ነው እንደዚህ ሆነው። እኛ ሀገር ሰላም ነው ብለን ቁጭ በልንበት ተኩስ ተከፈተብን። መሳሪያ አልያዝን፣ ምን አልያዝንም፣ የያዝነው ሽጉጥ ብቻ ነው። ከዛ ያው ምንም አማራጭ የለም፣ መከላከል ጀመር። ከኋላ ደጀን መጣልን። የተረፈ ተረፈ። እኔ ይሄን ነገር
አንገት።
አንገቴን ተመትቼ ያው ሞቷል ብሎ ሬሳ ለቃሚ ያለች ሄሊኮፕተር ወርዳ ስታይ ህይወት ያለ። ከዛ ከረን ሆስፒታል ወሰድን። ከከረን ገጀረት፣ ከገጀረት ወደ ቦርቦሬላ፣ ከዛ ኤክስፖ፣ ከዛ ወደ አዲስ አበባ መጣሁ። እዚህ እያገገምኩ ጦር ኃይሎች እየሄድኩ እየታከምኩ ታጠቅ ነበርኩ። ከዛ ዳንኩኝ።
በአጠቃላይ ወታደር ቤት ውስጥ ለ7 ዓመታት ነው ያገለገልከው።
አዎ አዎ፣
ከዛ በኋላ ጥሮታ የላችሁም?
እኔ ብሔራዊ ነኝ፣ ግዳጅ ነው ለሀገር እና ግን ወደ መደበኛ ዞሬ ነበረ።
ብሔራዊ።
በራሴ ጊዜ ስለለቀቅኩኝ ጡረታ አይከበርልኝም።
አሁን ሕክምና ሲያምህ ጉዳቶች አሉ፣ በግል ነው።
በራሴ በግሌ ነው፣ በግሌ ነው።
አሁን ያለበት የህይወት ሁኔታ ምን ይመስላል?
የአሁኑ ህይወቴ እኔ ብዙ ነገር አስተምሮኛል። ምክንያቱም ቤተሰቦችም ሲታመሙ አንዳንድ ችግር ሲደርስባቸው እንዳላችሁም እኔ የውጭውንም ስራ እየሰራው ቀንም ገብቼም ለልጆቼ ምግብ ምናምን አበስላለሁ። በተቻለኝ መጠን ባለቤቴም ቡና ምናምን አፈላለሁ፣ ወጥም እሰራለሁ፣ አልዋሽም። እና ቤተሰቦችን በደንብ አድርጌ እንከባከባለሁ።
በጣም ጥሩ ነገር ነው።
ልጄን ከመጀመሪያ እኔ ጋር የሰጠኝ እግዚአብሔር ይስጠው። ቤቴን ተከራይቶ የነበረው እኔ በጭንቅላቴ ቄጠማ ተሸክሜ ልጄን በጀርባዬ አዝዬ ስሄድ አይቶኝ እና ጋሪ ልስታለኝ ሰጠኝ።
አጋጣሚ የዛን ቀን ቪዲዮ ከመሰራቱ በፊት ነው ጋሪውን የሰጠ።
በጭንቅላቴ ነው ይዤ የምዞረው።
ከዛ እሱ እንደሰጠክ ነው ቪዲዮ የተቀረጸው ማለት ነው።
አዎ እንደዛ ነው።
የሚገርም አጋጣሚ ነው።
ቪዲዮ ከተቀረጸ በኋላ ምን አዲስ ነገር መጣ ወደ አንተ?
ባላደራው አገኘኝ። እንዴት ነህ ምናምን ያለ ጠየቀኝ። ብዙ ጥያቄ 25,000 አንድ ላይ ለክት ሰጠኝ። ገና ይቀጥላል አይዞ በርቱ ምናምን ብሎ ሸኘኝ። በዛው በቃ
መጀመሪያ ቪዲዮን የቀረጸች ልጅ በምን አጋጣሚ ነበር ታስታውሳለህ?
በሷ አካባቢ እኔ ቄጠማ እያዞርኩ እሸጣለሁ። ቡና የሚያፈሉት እዛ area ላይ አሉ። እሷ ከፊት ለፊት ፀጉር ቤት አላት እና እኔ ሁሌ ስሸጥ ልጁን ተሸክሜ ምናምን ታየኛለች። እንዴ ስትቀርጽ እንዳውም እሷ አይደለች በራሷ እንትን ሞባይል ሌላ ወንድ ነው የቀረጸኝ። አደራን ግን ለማስታወሻ ይሆናል እንዳታጠፋው። እኔ ደግሞ እንዲህ ይመጣል ብዬ አላሰብኩም። አደራህን አልኩኝ። እሺ ያለኝ ሄደ። በቃ እኔ ምንም በእውነት እኔ ምንም የጠበቅኩ አዎ፣ ለማስታወሻነት እንትን እንዳትጥለው አደራህን።
ሌላ ነገር አልጠበቅክም አንተ? ያንን ለማስታወሻነት ብቻ እንዲያዝልን።
ግን ቪዲዮውን ሲቀርጽህ ግን ቅር አልተሰኘህም? ምናልባት የምሰራው ስራ ምንም አልተሰማህም?
አይ ምንም ምንም ምን አልመሰለኝ። ምክንያቱም እኔ በቃ ራሱ እንትን ሊል ለማስታወሻነት የሚያስቀምጥ ነገር ነው የመሰለኝ።
ግን ሁልጊዜም የዕለት የዕለት ተግባር ይመስለኛል ልጅህን በጀርባ አዝለህ እንደዚህ አይነት ስራዎችን ስትሰራ በመንገድ ላይ ዝናብም እየዘነበም ቢሆን ኃይለኛ ፀሐይም ቢሆን ሁሌም እንደዛ ነው።
አዎ አዎ፣ ምንም ማድረግ አማራጭ የለኝማ። ከቆየ አይገዙኝም፣ ጎመኑም ይበላሽብኛል፣ ቄጠማውም ይበላሻል። ያው ግዴታ አማራጭ ሳጣ ላስቲክ ምናምን አልብሼ ልጁን አብሬ ነኝ እየተደበደብኩ መሄድ ያለብኝ።
እንግዲህ ልጅክ ትንሽ ህመም ገጥሞታል፣ ያመዋል እና በዛ ዝናብ አማራጭ ስላጣህ መሆኑን እረዳለሁ።
አዎ አዎ
ላስቲክ አልብሰህ እንደዚህ አይነት ስራዎችን የምትሰራው።
አዎ አዎ።
ቪዲዮን ወጥቶ ካየኸው በኋላ ምን ተሰማህ ራስህን ስታይ?
እኔ በጭራሽ አልሰማው አላየሁትም። በኋላ ልጆች ነገሩኝ፣ እንዲህ ላይ ቲክቶክ ላይ ተለቀሃል ምናምን ምናምን ስሉኝ።
በጣም ጠንካራ በጣም ታታሪ አባት ነህ። እኛም ክብር ይሰማናል አንተን እዚህ ጋብዘን ከአንተ ጋር ማውራት በመቻላችን። ምክንያቱም ልጆች ላይ መስራት ነው ትልቅ የነገ ኃላፊነት የሀገር ተረካቢ ስለሆኑ እናመሰግናለን ስለምታደርገው ነገር። በዚህ ሁኔታ ውስጥ ሆነ ሌሎች ልጆችም ትምህርት እንዲያቋርጡ ትምህርት እንዲቀሩ እንኳን አትፈልግም። ይሄ በጣም ትልቅ ጥንካሬን ያሳያል። አሁን ደግሞ ባለቤትህን ወደዚህ እንጋብዛትና ከእሷ ጋር ደግሞ ትንሽ ቆይታ እናድርግ።
እንኳን ደስ አለ።
እንኳን
አረፍ በሉ።
እሺ።
እንግዲህ ሰላማዊት ደግሞ የአቶ ወንደሰን ባለቤት እንኳን ደህና መጣሽ። አንቺም በጣም አምሮብሻል።
እንኳን ሰላም ቆያችሁ።
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
በጣም ጠንካራ፣ ለባለቤቱ የሚያስብ፣ ለቤቱ የሚያስብ፣ ቤቱን የሚደግፍ እንደዚህ አይነት ባል ማግኘት መታደል ነው እና እስቲ ምን አይነት ባል ነው?
ጥሩ ነው ለእኛ ለቤተሰቡ አይደለም ለልጆቹ፣ ያልወለደውም ልጅ ያሳደገ ጥሩ ሰው ነው። በዛ በጥሩነቱ ነው አብሬው አመሉንም ችዬ ሁሉን ነገር ችዬ 15 ዓመት አብረን የኖር ነው።
እንግዲህ የህይወት ውጣ ውረድ አለ። 15 ዓመቱን በሙሉ ጥሩ ወይም ደግሞ አንድ አይነት ህይወት አይደለም የኖራችሁት። ከፍ ማለት ዝቅ ማለት አለ፣ መታመም፣ ጤናማ መሆንም አለ።
አዎ
15 ዓመታቱን በምን አይነት ሁኔታ አለፈ? እንዴት ትገልጨዋለሽ? ከአቶ ወንደሰን ጋር ኑሮ
እየሰራን ያው እኔም እነግዳለሁ እሱም ይነግዳል። እኔም አልቀመጥም ቤት እነግዳለሁ፣ ስራ አልንቅም። ያገኘሁትን ነው የምሰራው፣ ገንዘብ ብቻ ይገኝበት ለልጆቼ መተዳደሪያ። ዝቅ ብዬ ጠላም ጠምቄ እሸጥ ነበር። አሻሮ እየቆላው ፊቴ እዚህ ጋር ሲላጥ ነው የተውኩት። እዚህ ጋር ምች መቶኝ ሲላጥ አቆምኩኝ እና እንሰራለን፣ እሱም ይሰራል፣ እኔም እሰራለሁ። እስካሁን ችግር ላይ አልነበርም። በአሁን ቤታችን ከፈረሰ በኋላ ትንሽ ችግር እንትን ያለን ኑሮ።
ምን ገጠማችሁ? ቤታችሁ ከፈረሰ በኋላ
ቤታችን ከፈረሰ በኋላ ቤቱ በጣም እንትን የሚል ነው። ልጄም ታሞ ነበረ፣ ሳምባ ይዞት ሆስፒታል ሁሉ ተኝቶ ነበር። ቤቱ በጣም ብርድ ነው፣ ላስቲክ ነው። ሁለተኛ ነገርም ወንዝ ዳር ነው ቤቱ።
ለእሱም ኪራይ እየከፈላችሁ የምትኖሩበት ቤት ነው?
አዎ 2000 ብር ከፍዬ ነው የምኖረው።
የላስቲኩን ቤት
አዎ የራሴ ቤት ፈርሶብኛል። እና ያው ከእለት ጉርስም የቤት ኪራይም ቆጥቤ እሱም በሚሰራው አብቃቅተን ነው የምንኖረው።
አሁን ልጃችሁ በምን አይነት ሁኔታ ላይ ነው ያለው?
ሳል አለበት እስካሁን።
ከዛ በኋላ የመታከም እድል አላገጠመው?
ከዛም በኋላ ምንም አላሳከምኩትም። ያው ቤት በወተት ማር ምናምን እያረኩ ነው እንጂ አላሳከምኩትም።
ለምን ወደ ሐኪም ቤት ለምን አልወሰዳችሁት?
የመድኃኒት ደግሞ አቅሙም ትንሽ እንትን ይላል።
አንቺም በቅርብ ጊዜ ውስጥ ታመሽ ነበረ።
አዎ
ለዛ ነው ባለቤትሽ ትንሽ ልጃችሁን ይዞ እየወጣ ስራ የሚሰራው።
አዎ
በዛም ነው እኛና እሱ ልንገናኝ የቻልነውና ምንድን ነበር አንቺ ቅርብ ጊዜ በጣም አሞሽ የነበረው?
እኔ ወገቤን የሚያመኝ እና እግሬ ያብጣል። አንዳንዴ ኩላሊት የሚሆን አላውቅም፣ ወገቤን ነው የሚይዘኝ። ብዙ ሰዓት መቆም አልችልም።
ሕክምና አግኝተሽ ነበር?
እኔ ጸበል ነው የምጠጣው፣ ሕክምና በእጅ አላውቅም፣ ታክሜ አላውቅም እኔ።
እስካሁን አልታከምሽም፣ ታክመሽም አታውቂም። አሁን ታዲያ በምን አይነት ሁኔታ ነው ያላችሁት? አንቺም እየታመምሽ ነው፣ ቤተሰቡን እየደገፈ ያለው ደግሞ ባለቤትሽ ነው። ከዚህ በኋላስ?
አዎ ያው እኔ ያው ትንሽ ሲሻለኝ አግዘዋለሁ እየወጣሁ እሑድና ቅዳሜ። ይቺን ጾም ደግሞ ተመስገን ደህና ነኝ፣ ወጥቼ ጎመኑን ምኑንም አግዘዋለሁ።
ስለዚህ አሁን ህይወታችሁ እንደው በምን አይነት ሁኔታ ቢስተካከል እንደው ወይ የተሻለ ነው ብላችሁ ታስባላችሁ?
የእግዚአብሔር ፈቃድና የእናንተ በጎ አድራጎት ከሆነ ከእንደዚህ አዙሬ ከሚሸጥ ቦታ ተሰጥቶኝ ህጋዊ ቦታ ላይ የሆነ አትክልት ነገር እንደ ጎመን፣ እንደ ቆስጣ፣ እንደ ቲማቲም፣ ሽንኩርት፣ ገለመኔ ምናምን አንድ ቦታ ተፈቅዶልኝ እሱን ብነግድ እኔ ደስታውን አልችልም።
ከዚህ ቀደም እንግዲህ በቀድሞ ትዳር ያፈራሃቸው ልጆች አሉ አይደለ?
አሉ አሉ።
እነሱንስ ትረዳቸዋለህ ወይ? ትጠያየቃላችሁ?
እሷ አሁን ደህና ኑሮ ላይ ነው ያለችው።
ስለዚህ አሁን በቅርቡ ከልጆች ጋርም እየተገናኘህ አይደለም ማለት ነው።
አዎ አዎ።
እንግዲህ ያው ቤተሰባችሁ በገጠመው የጤና እክልም ቢሆን ሳትደናገጡ እርስ በርስ በጣም የምትከባበሩ የምትደጋገፉ ባልና ሚስት ናችሁ። ልጆቻችሁም ከእናንተ እንግዲህ የስራ ጥንካሬ ተምረው ጥሩ ዜጋ እንደምታፈሩ አንጠራጠርም። ስለዚህ እኛ ደግሞ ይህ ነገር ቢሰጣቸው ነገ ስራ ፈጥረው ተቀይረው ለሌሎችም ዜጎች ደግሞ ስራ ሊፈጥሩ ይችላሉ ብለን ያመንባቸውን ይጠቅማቸዋል ብለን ያሰብናቸውን ስጦታዎች ደግሞ እንሰጣቸዋለን። እንግዲህ አሁን መጪው ጊዜ ክረምት ነው። ክረምት ደግሞ በጣም ዝናብ አለ። ወቅቱም የሚመች አይደለም። እናንተም አሁን ተከራይታችሁ የምትኖሩበት የሸራ ቤት ይፈርሳል ስለተባላችሁ ከክረምቱ ጋር ተደራርቦ እጅግ ትልቅ ስጋት ውስጥ እንዳላችሁ ስለገለጻችሁልን እናንተ ቅድም ስታወሩ ነበርና ከከተማ ውጪም ቢሆን ተከራይተን ልንኖር የምንችልበት ነገር ቢመቻችልን ብላችሁ በጠየቃችሁት መሰረት ኢቢኤስ ቴሌቪዥን ደግሞ ቤት የምትከራዩበትን የ6 ወር ክፍያ ከፍሎላችኋል።
በተጨማሪ ደግሞ የስራን ክቡርነት የምታውቁ ቤተሰቦቻችሁንም ሰርታችሁ ለፍታችሁ የምታኖሩ ሰዎች ስለሆናችሁ አሁንም ኢቢኤስ ባላችሁበት ቦታ በተከራያችሁበት ቦታ የምትሰሩበት ልትሰሩበት የምትችሉት የልብስ ማጠቢያ ማሽን አበርክቶላችኋል።
ከዚህ በተጨማሪ ደግሞ ተጨማሪ ስራ እንድትሰሩ የቺፕስም ሊሆን ይችላል ወይ የተለያዩ ብስኩቶች፣ ሳምቡሳዎች ጠብሳችሁ ለገበያ የምታቀርቡበት ደግሞ የቺፕስ ወይም የሳምቡሳ መጥበሻ ማሽን ደግሞ ኢቢኤስ ቴሌቪዥን ያበረክትላችኋል።
ለሰው እንደምትረዱ ፈጣሪ ደግሞ እናንተን ይርዳችሁ፣ የእድሜ ባለጸጋ ያርጋችሁ፣ ፍቅርና ሰላም ጤናን ለሀገራችንም ጭምር ይስጠው ፈጣሪ።
አሜን አሜን አሜን።
አሜን።
እናመሰግናለን።
እግዚአብሔር ለእናንተም እድሜና ጤና ይስጥልኝ፣ ኑሩልኝ፣ እድሜ ይስጣችሁ፣ አይለያችሁ።
የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበር። ከቀሪ ዝግጅቶቻችን ጋር አብረን ነው።